የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ
እንደምን ሰነበታችሁ። ሰላም ለዓለማችን፣ መልካም ሁሉ ለሀገራችን። ለመቶ አንድ ጉዳይ ላይ ነን። የጨረቃዋ ችሎት ተዘርግቷል። ሂደቱ እንደሚያመለክተው አንዳንድ ክስተቶች እንደሚኖሩበት ተጠብቋል። ዛሬ በቀጥታ ወደ ዕለቱ ሸንጎ እናምራ። አሁን ወደ ዕለቱ ትዕይንት የጨረቃ ውል ክፍል 99ን እንሆ።
አሳ በላሻለሁ አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ። ቲሽ አፍ እኮ ጠላት ነው እናንተ። መዝፈኔ ሳያንስ ዶሮ ላይ ወስዶ ቁጭ አረገኛ። ምቀኛ።
ኧረ ተይው፣ ምን አረገሽ? በደህና ነው?
አዎ
ኦ ቆይ ልገለጥልሽ። አሁንስ?
አሳ በሩዝ ፌሩዝ።
እንዴት ነሽ ታዲያ? ጥሩዋ ልጅ። ስራስ ጥሩ ነው?
እንዴት መጣ ማለቴ ደህና ነኝ። ስራ ማሸወይና ነው። አንቺ ሳገ ማለቴ ተሸፋፍነሽብኝ እኮ ነው ያላወቅኩሽ።
ገብቶኛል። ያው ጾም አይደል?
አዎ፣ አንድ ላይ ፈጣሪ ስማን ከበላይ።
አሚን።
ታዲያ ምላ ውይ ጾም ነው ለካ። ተጫዎች ፌሩዝ።
መርሃባ።
ምን ልትለኝ ነው? ምን ነው ፌሩዛ?
አይ ተጫዎች ስትይኝ ጨዋታ ነገር ላነሳ ብዬ አመነታው።
ለሱ ከሆነ ምን ችግር፣ ቤቱን ያደለው ምን አጥቼ ሜኑ ዘርግቼ አስመርጬ አብለጭልጬ ለጆሮ አደርሳለሁ። ምን ልታዘዝ ፌሩዝ?
መጀመሪያ እኔ ብመርጥስ?
ይቻላል።
ቅድም ያሰብኩትን።
ቀለለኛ አሁኛኛ አምጪው።
ለምን ነበር ፊትሽን የምትደበድቢው?
እየቀጣሁት ነበር፣ አፌን ነው።
ምን አወራ?
ሆዴ ፈቅዶ በጾመ አፌ ሊያሳስተው ተነሳ።
ተሳስቶ በላ።
ማን አቅምሶት?
እና
መዝፈን ሲጀምር ጠፈጠፍኩታ።
ማለት ምን አይነት ዘፈን?
አሳ በላሻለሁ አባይ ዳር ነው ቤቴ። ቀሪውን ተውኩት።
ዶሮ መረቅማ ከወዴት አባቴ።
ጨረሽ?
ምነው ጆሮሽን ከደንሽ ዓይንሽንም ጨፈንሽ?
ግጥሙን እንዳልሰማው ከሰማው ስለሚታየኝ።
የምርሽን ነው?
ቶሎ በይ ጎመንን ጥሪ። ጎመን በጤና በይ ዝፈኚ።
ጎመን በጤና፣ ጎመን በጤና፣ ጎመን በጤና። በእኔ ነው? ምን ነው?
ያቀረብኩልሽ የጾም ጨዋታ ራሴን አሳቀኛ።
ነው እንዴ? ግን ጨዋታን ጨዋታ ካነሳ እኔ ያልገባኝ
ያንሳው። የውበት ማዳነቂያ መሆኑ።
ማለት
ጠይም አሳ መሳይ መባሉ።
ላላ አሳን የድሃ ምግብ ያደረገው ማን ነው?
ላ እኔም ለምን ጾም ሲገባ እንደሚዘመትበት ይገርመኛል።
እኔ በበኩሌ አሳና ዶሮን እኩል ነው መወዳቸው።
ባለ ክንፏን አትጥሪያትና ለዚህ አይደል እንዴ በመጀመሪያው ቀን ፌሩዝ አሳ በሩዝ ያልኩሽ?
አይዋ ጥሩ ብለሻል።
አሁን ወደ ገደለው ወደ ቁም ነገሩ ታታታ ወደ ዋናው ጨዋታ። ዛሬ እንዴት መጣሽ? ለነገሩ እንኳን መጣሽ፣ ግን እንዴት መጣሽ?
ለዛ ጉዳይ ወጣሁና ደላሎቹ አገኘን ብለው ደወሉልኝ።
ለጭማቂ ቤቱ የት?
ወደ ባልደራስ መገንጠያ አደባባዩ አካባቢ።
እሰይ ገባሽ ታዲያ?
አይሆንም።
ለምን አይሆንም? እና
ጭር ያለ ቦታ ነው። ፎቁም አላለቀም ገና።
ያለቀው ደግሞ ተይዟል። እና ምን አሰብሽ?
ኢንሻአላህ እሱ ባለው ቀን ይሆናል።
እሱ ልክ ነው፣ ይሻላል። ደህና ነሽ ታዲያ?
ግን እኮ እዚህ ፎቅ ላይም አለ ይላሉ።
ምን?
ሰላም
ሰላም ሰላም።
የድሮ ጓዴ የአሁን ጉዴ ረጅሙ ጠይሙ ድል ቱ ምናልክ?
ትፋው ገልቱ ድዳሙ አትበል፣ ሲነግሩ ተቀበል።
ሆይላላ ሾላን ነቀልከው።
ላ በሆዴ ብየዋለሁ። አዎ አዎ።
ለማንኛውም እንኳን መጣ፣ ደግሞ ቶሎ መጣ።
አንተ አጠገብ መገኘት ያስደስተኛል።
እኔን ደግሞ ላይመቸኝ ነው።
አ
እንደ ልብ መገናኘት ላይኖር ነው።
ለምን ሲባል?
ጉድ ይፈላብሃላ ሆይላላ።
እሷ ናት እዚህ ልዳር ብላ ጉድ የሰራችኝ።
ምነው አጥንት ያስጣሉት ውሻ ይመስል አጉረመረም። ምን ተነካው? ሾሾሾ መቻል።
እና ምንስ ቢሆን በጓደኝነታችን መሃል አጥር መኖር አለበት።
እና ቆሜ ልቅረልህ?
አልወጣኝም።
ተንጨረጨርካ ሆይላላ።
ሾላላ።
አቤት።
ፎ ነው ያልኩት። ፎላላ።
አሃ።
አልተሳደብኩም።
ሾን ነቅለህ ፎን መተካት ምንድን ነው ለውጡ?
መጀመሪያ ወቃ ሰውዬ።
እሺ ምን ልወቅልህ?
ፎላላ ማለት ፎላሌ ፎልፏሌ መሰለኝ።
ማለት ነው አቤት።
ልበልህ አልበልህ?
አፍህን ትዘጋዋለህ ሆይላላ ላላ። አሁን ጊዜ የለም፣ ወደ ቁም ነገሩ።
አንድ ነገር ግን ስሜቴን ይጎዳዋል ቤኩ።
ስሜቴን?
በጣም በጣም።
ምንድን ነው እሱ? የፉቻቻ
ችግር አለ አንገናኝም ምናምን አትበለኝ። በቃ
ድሮም እኮ ወንጀለኞች ነጻነት የላቸው።
እረፍ ቤኩ እረፍ።
ዋሸው?
እኔ ወንጀለኛ አይደለሁም።
እሱን እንኳን ተው።
አ
ቆይ ቃሉን ላሻሽለው።
ምን ብለህ?
ቅዱስ ወንጀለኛ።
አሁንም እረፍ ብያለሁ።
እንግዲያው መልስልኛ።
ምኑን?
ቅዱስን ካነሳውልህ ምን ይቀራል?
ወንጀለኛ።
ወይ በላ።
አ
ተቀበላ ሆይላላ።
ቀድሞ ነገር አንድ ሰው ሳይከሰስና ጥፋቱ በማስረጃ ሳይረጋገጥ ወንጀለኛ ማለት ባዩን በሕግ ፊት ያስቀጣል።
አ
ላሳይህ እንዴ?
እኮ ና እንካሰሳ። እንሂድና ዳኛ ፊት እንቅረብ።
ብንቀርብስ?
እኔ እያፏጨው ወደ ቤቴ።
እኔስ?
ፍራሽን ጠቅልለህ ትወርዳታለህ።
ሂዲ።
አይበልብህ፣ አይበልብህ፣ አይበልብህ። ቱ
ራሱ አሟርቶ ራሱ ይዘገንነዋል እንዴ ደግሞ።
ለአንተ አስቤ እንዳይመስልህ።
እና ለማን ነው?
ሚስት ስለማገባ፣ ልጅ ስለምወልድ።
አለቅን። እሺ።
እሁድ እሁድ አይመቸኝም።
ለምኑ?
ለጥየቃው።
እ
አይበልብህ አልኩ እኮ ኤፉ እኮ።
ምኑ ነው ይሄ?
ፎላላ።
ሾላላ ጠራው እኮ ሾላላ።
ልሁን። አቤት።
ለክፉ ሟርት ተጸጽተህ ይቅርታ መጠየቅ አለብህ።
ድንጋይ ልንከስ?
ዋ
ታዲያ ምን ልንከስ?
እኔ እንዳንተ አይደለሁም፣ በቀላሉ እቀጣለሁ።
ከረባት ስላሰርኩኝ push up አልቀበልም።
በስፖርት ሳይሆን በዘፈን ነው።
እሱማ ይመቸኛል።
እ?
10 አድርግልኝ።
ያዛ።
አምላኬ ሰው በልኬ አምላኬ ሰው በልኬ እና
እ? ሾላላ። አንተ የፈለግከውን እኮ አላልኩም። የኔን ምርጫ ተቀበላ።
አምጣልኝ።
ግጥሙ እንዴት ነበር?
እሷን ብቻ ስጠኝ አደራ።
እንዴ ሌላ ዘፈን ጀመርክ እንዴ?
እስከ ዛፌ ባዶ እንዳይሆን ነዋ።
ከጋሽ ጥላሁን ዘፈኖች መካከል የቱ መሰለ? የቱ መሰለ?
እሱማ ሽልማት ነው እንጂ ምን ቅጣት ነው ድዶ?
ምን?
የቱን ነው የቱን ነው የቱን ነው?
እንደ ወንዝ ድንጋይ አሳ እንደ ምን ነው?
ቶ ቶ ቶ ቶ ቶ። አወቅኩታ። ለማን የምትናገር መሰለው? ኋይላ ኤፎቻቻ።
አንድ ላይ እንለዋለን።
ልጀምር።
ቆይ ቅጣትህንም ቢሆን ላግዝህ።
ቶሎ በልልኛ ታዲያ፣ ቁጠር እንጂ ኤፉሌ።
እንደ ወንዝ ድንጋይ አሳ እንደላሰው ሙልጭልጭ እያለ አስቸገረኝ ሰው። ይቀጥላል። አንዳንድ ጓደኛ አይቶ ተጣጣፊ፣ አንዳንድ ጓደኛ አይቶ ተጣጣፊ፣ አበባ ያየለት ተሻምቶ ቀጣፊ፣
አበባ ያየለት ተሻምቶ ቀጣፊ። ምን አቆምክ?
ስትናዘዝ ልስማ ብዬ ነው።
እንዴት?
ለአንተ ነው የመረጥኩት።
እኮ ለኔ?
በቀን 3 ጊዜ ለአንድ ሳምንት ጮክ ብለህ ጠጣው።
አሃ፣ ህመሜን ግን አላወቅኩትም።
ገና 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 ላልተረጋገጠ ሚስት የተረጋገጠ ጓደኛን አትጣል።
እዚህ ነው እንዲያዘፈንከኝ።
በደንብ እንዲሰማህ ነው።
ዋናውን ዜና ከመንገሬ በፊት ሌላ ሀቅ ላስረዳህ ሆይላላ።
እሺ ሾላላ ማለቴ ፎላላ።
እ ለዚህም አጠጣሃለሁ ገና። ግን አሁን ሚስት ስታገባ ጓደኛህን ላልከው ለትዳርህ የማይስማማ ከሆነ ፎቀቅ ካጠገብህ ራቅ፣ ትዳርህን ጠበቅ።
መተው አለበት። እ ማለት አ ወይ አዲስ ተጋቢ ገና ሳያገባ በዛብን አንጀባ ጀባ ጀባ ጀባ።
እ አላገጥክ።
አይ አይ
ልንገርሃ።
አረ ምከረኝ።
ትዳር ውስጥ ከሚያጋጥሙ ብዙ ችግሮች አንዱ ምን መሰለህ ድዶ?
አላገባሁም እንዴ?
ገባህ ተግባባህ እንጂ መች አባክ አገባህ?
እ ምን አልክ አንተ?
የፈለገውን የሚናገር ያልፈለገውን ይሰማል አሉ።
ስማ፣ እኔ እኮ ከሚስቴ ጋር መኖር አላቃተኝም። የቸገሩኝ አባቷ ናቸው።
አሁንም እሱ ላይ ነህ።
አንጻራዊ ሰላም ባገኝም ዋስትና የለኝም።
ጀርባህማ እሱን ችሏል። አሁን የተጋለጠው ደረትህ ነው።
መክትልኛ።
እኔማ እንደ ጲላጦስ እጄን ልታጠብ ነው።
ቤኩ
ከደሙ ንጹሕ ነኝ ብዬ።
ምን ስትይኝ ገርሞኝ ነዋ።
አይ እሱማ ቤት ነው እንጂ ሌላ ምን ይሆናል? ግን
በዚያ ላይ ደግሞ ፍጥጥ ስትይብኝ።
አዎ ምን ለምን መሰለሽ ፌሩዝ፣ እዚህ አካባቢ የሆኑ ወጨሬ ደላሎች አሉ እያጭበረበሩ ገንዘብ የሚቀበሉ።
እንዴት አድርገው?
አንደኛ ነገር ገና ምንም ሳይዙ ዋጋ ቆልለው ይናገራሉ። እሺ ካልሻቸው ባለቤቶቹ ጋር ይመጡና በዚህ ብር እናከራይ ብለው አርፎ የተቀመጠ ተከራይ ያፈናቅላሉ።
እንደዚህም አይነት ነገር አለ?
ቢኖርማ እኔ የተንጨረጨርኩት። ይቅር ይበለኝ። አንቺን ገንዘብ ተቀበለሽ?
እጨርስልሻለሁ አለ።
ምኑን? ለመሆኑ ስንት ፈለጠሽ?
ገንዘብ ማለትሽ ነው?
ስንት ከካሽ?
የውሃ መጠጫ ጠየቀኝ።
የፍል ውሃን ሙቅ ውሃ ነበር መጋት። አሁን ምን አለ በጾሙ ክፉ ባልናገር። አይ
ምንም ሳይኖር ነው አለ ብሎ የሚዋሹት።
መኖርማ ሊኖር ይችላል። ቢኖርም ግን ለቢሮ ነው እንጂ ማን ይሙት መንገድ ዳር ጭማቂ ቤቶች ተደርድረውለት እያየ ቆጥ ላይ ወጥቶ የሚጠጣ ይኖራል አይመስለኝም። አዳሜ ፎቅ አናት ላይ እየተጋፋ የሚወጣው ለዳንስ ብቻ ነው። ሂኛ ሁዋ ቡቡቡ ቡቡቡ ተረረ ተረረም ተረረም ተረረም። ሳቅሽ እንዴ ፌሩዝ አሳበሩዝ ታዲያ ምን ነው ብቻሽን?
ሁኔታሽ ነዋ።
እኔም መንጋጋዬን ላንገጫግጨው። ገጨጨጨጨጨጨጨ።
ወይኔ ጉዴ፣ በጣም ሳኩኝ እኮ።
ምን ይለናል?
አንቺ ግን በጣም ታድለሽ።
በምኔ?
ጨዋታና ሳቅ አይቸግርሽም።
አንቺም እኔም ጾመኞች ነን። አፋችን እስኪያኝክ ጥርሳችን ይሳቅ ብዬ ነው።
ጥሩ ተሰጥኦአለሽ።
እሱስ አንቺ ላይ ጨራቢ ሆኛለሁ።
አናገርሽኝ?
አይ እንደው ምን ልል ነበር? አዎ ተሰጥኦአለሽ ስትይ እኔም ቤት እያለሁ አላውቀውም ነበር። ጀበና ይዤ ስወጣ ደጅ አገኘሁት።
ማለት እንዴት?
ይህን ብቻ ተይልኝ እንጂ አንቺም ለስራ ስትወጪ ታይዋለሽ።
ምኑን?
ደጁ ማሳቁን ደሞም ማሳቀቁን። ያስተምራል፣ ያመራምራል፣ ደግ ያሰራል፣ ክፉ ያስወራል፣ ብር ያስገኛል፣ ሰው ያስመቀኛል።
ኧረ ቀስ በይና በየተራ ንገሪኝ።
አንቺ ግን ደህና ነሽ?
ማሻላህ በጣም።
ሰው ግን ለራሱ ለምንድን ነው የሚያዳለው?
አቤት?
ለምንድን ነው ለእኔ ለራሴ ለብቻዬ ማለት የሚያበዛው?
አልገባኝም።
አሁን ያንቺን አይነት ሰው እንዴት መግፋት ይቻላል?
ምን እየሆነች ነው?
አውቻ አውቻ ሙቻ ፉቻ ኩቻ።
ወሰድ ያረጋታል እንዴ ልጅቷ?
ፈተና ሆንሽብኝ ፈተና። ወይ ጭንቀት! ምን ነው ዝም አልሽ ፌሩዝ?
ማ እኔ? አይ
እያጫወትኩሽ እኮ ነው።
አሃ ነው እንዴ?
ታዲያሳ እንግዲህ አይደለሽ?
እኔ እኮ ወደ አንቺ ሁሌ ብመጣ ደስ ይለኛል።
ላላላላ ላላላላ ብቅ በይ ከጾም በኋላ።
እኔም እንደዛ ነው ያሰብኩት።
መርሃባ ለምን በጾም ኩነኔ ልግባ?
መርሃባ።
አረ ስፖኪዮን ሰበርከው።
የወንድ መሽቀርቀር ለወንድ አይታየውም መሰለኝ።
ምን አልከኝ?
እንደ ወንዝ ድንጋይ ደግነቱ ወደ ሴት ነው የሚሄደው። አሳ እንደላሰው
መስታወት አበዛ ልበል?
ጓደኛ መስታወት መሆኑ ሲቀር
ምን ማለት ነው? አሃ አላየኸኝም ነው ነገሩ።
ራሱን እያሰበ የመጣ ሰውን አይመለከትም።
አፌን ምን እንደያዘው እንጃ እንጂ።
አትቸገር።
ተለጫጭተሃል፣ ተወልውለሃል፣ ዘንጠሃል፣ በጥቅሉ አምሮብሃል።
እሷ አይን ላይ አየዋለሁ።
ማን እሷ?
አሁን የሚሄድላት።
ለዚህ ነው ያበደ ሽቶ የተቀባኸው።
ወንዱ ከወደደው ሴቷማ ደረቴ ላይ ልጥፍ ማለቷ ነዋ። ንገረኝ፣ ስለ ሽቶ ንገረኝ። እንዴት ነው ኤፉሻ?
እውነት ለመናገር ምርጥ ሽቶ ነው።
እድለቢስ።
ቃናው በጣም ደስ ይላል።
ለአንተ እኮ ነበር የመጣው። ድዳም ስለሆንክ ቀረብህ።
ማይናት እንዴ?
ጨርሰዋ።
የሰጠችህ
ያበረከተችልኝ
ሴት እንደመረጠችው ገብቶኛል።
ቅር አለህ እንዴ?
ምርጫ ትችላለች።
የመረጠችውን አታገኝም እንጂ።
አቤት።
ከአንተ በፊት ሽቶውን በመቀባቴ አዝናለሁ። ግን ለምን አዝናለሁ? አላዝንም። የመጣለት ካላለለት የቀናው ተቀባው ባው።
በአንተ በኩል ደርሶኛል። አንተ ከተቀባኸው አላጣሁትም። ልትሰማኝ ባትችልም አመስግኛታለሁ።
ጥሩ ሰው እኮ ነህ ፉቲ።
ከምሬን ነው።
አምኜህማ ነው አንጀቴን የበላኸው። በላኸው፣ አንጀቴን በላኸው ብል ጥሩ ነበር። ግን ሰዓቴ ደርሷል። ዋናው ነገር በዚህ ጉዳይ ላይ ጥሩና መጥፎ ዜና ይዣለሁ።
ጥሩ ምንድን ነው?
የዚሁ አይነት ሽቶዎች ሻንጣዋ ውስጥ መኖራቸው።
መጥፎውስ?
አይ
ተሰበሩ?
አይ አታሟርት።
ተሰረቁ? ታዲያ ምንድን ነው?
አንተ ልትቀባቸው የምትችል አይመስለኝም። ታደለ ይቀባዋል። እየታደለ።
አንተ ግን የወሰንክ ትመስላለህ።
ዛሬ ሽቶውን ተቀብቼ ባልመጣ ማሂ ልታብድ ትችላለች።
ይሄ ነገር
እጮኛዬን ያልፈለግኳት ይመስላታል።
በይሉንታ እየተገፋ ነው ልበል ቤኩ?
እርግጥ ለራሴ ስል ነው። አሁንም ለማረጋገጥ እየሄድኩ መሰለኝ። ግን አንዳንዴ እምቢ የማትለው ነገር አለ።
ለምሳሌ?
የማህደርን አይነት ሰው።
እርግጥ ማሂ ቅን ብቻ ሳትሆን አርቆ አሳቢም ናት።
አንተ ብትገፋት የታደለ ትሆናለች።
ማን ነው ታደለ?
የታደለ ማለቴ ነው ሰውየው። ደግሞ ማንስ ቢሆን ማን ተቆጭ ያደረገ አንተን?
የሆነ ያልነገርከኝ ነገር አለ።
አዎ ያ አስታወስከኝ።
ምንድን ነው?
አንዳንድ ቢዝነሶችን መስራት እፈልጋለሁ።
ካሰብከው ቆይተሃል።
አሁን ደግሞ በአስቸኳይ ቢሮ አስፈለገኝ ለሆነ ጉዳይ።
ታዲያ እኮ ከተማው እንደ እንጉዳይ ህንጻ ፈልቶበታል።
የገረመኝ እሱ አይደል ይፋቻ።
መብዛቱ ከሆነ ምን ይገርማል?
ብትሰማው እኮ ልትደነቅ ነው።
ለምን ብዬ?
ደላሎቹ ቢሮ ያገኙልኝ ቦሎ ህንጻ ላይ መሆኑ ነዋ።
ምን? አይሆንም፣ አይሆንም፣ አይሆንም። እንዴ ሊሆን አይችልም። እንዴ ከምር ነው ቤኩ?
እጣ ፈንታ ወደ አንተ እያቀረበ ለምን ካንተ እንደሚያርቀኝ አልገባኝም።
እና ከምር እሺ ሆነን በል እና አንተ
ቢሮውን ሄጄ አየዋለሁ።
ያማል እንዴ ቤኩ?
አታቀኝም፣ አላቅህም።
ታዴ።
ራሴ ነኝ።
አንተ መሆንህን መች ተጠራጠርኩ?
ያችኛዋ መስለሽኝ ነው። ታዴና ቴዲ የተቀላቀሉባት።
ማናት እሷ ደግሞ?
ተያት እስካሳያት።
አቤት ምን በያት?
ወዲህ ነኝ ሲፈን፣ ፈልገሽኛል ልበል?
ለነገሩ አንድም ለሰላምታ ነው።
ያኑርልኝ ያክብርልኝ። አንቺስ እንደምን አለሽ?
ይመስገነው።
ክብር ለፈጣሪ። አንድ ለሰላምታ ነው፣ ሁለትስ ለምንድን ነው?
እኔ የምልህ ታዴ።
አይሂሂሂ
ምን ነው?
ከጀርባ መባሌ ካልቀረ ብሰማውም አልቀየምም።
ምኑን?
እንደውም አክብረው ትሰጣለሁ። አትፍሪ ሲፈን፣ ከፈለግሽ በይው አቤት እልሻለሁ በትህትና።
ምን እያልክ እንደሆነ አልተረዳሁም።
እስቲ ጥሪው።
ማንን?
ስሜን ነዋ። ፈቀድኩልሽ እኮ ሲፈን።
ቅድም ተሳስቼ ነበር።
ታዴ ብቻ ነበር ያልሽው።
እና
በርበሬውን ቀነጠስሽው። ይኸውልሻ እኔስ መች አጣሁት።
ለዚህ ነበር ግራ ያጋባኸኝ።
ሰው የሆዱን ሲነግሩት ጨርሿ።
የኮረኮሩትን ያህል ይስቃል።
ታዲያ ምን አስፈራሽ? በሆድ ከሚቀር ይውጣልሽ። ታዴ በርበሬ ስትይኝ ወይዬ ልበልሽ።
እኔ ያሳቀኝ ሁኔታ ነው። እዚህ ውስጥ አትክተተኝ።
የት ውስጥ?
ካላጋጮች ጋር ህብረት የለኝም።
እስቲ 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 እንደገና።
ሰውን በማንጓጠጥና ባሉባልታ የሚደሰቱ ደካሞች ናቸው።
እስቲ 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 እንደገና።
ይልቅ ቁም ነገር ብናወራ አይሻልም ታዴ?
ይሻለናል፣ እንችላለን። ቆይ አንዴ ልመዝግብሽ።
እቁብ ጀምረሃል እንዴ?
እንደውም ጥሩ ቃል አመጣሽልኝ። Save ተደርገሻል።
ሳልስማማ።
ለምን መስሎሽ ነው ሲፈንዬ?
ምን አውቅልሃለሁ?
ልንገርሻ።
ለምንድን ነው?
እዚህ ህንፃ ውስጥ ካሉት ሰዎች መልካሞቹን ለይቼ እየመዘገብኩ ነው።
መልካም ስትል በምን?
ካሉባልታ የጸዱ፣ አላጋጭ ያልሆኑ፣ ስነ ምግባር ያላቸው ጨዋና የስራ ሰዎችን።
ጥሩ ሀሳብ ነው።
አንቺንም ይዤሻለሁ።
በዚህ ከሆነ እድለኛ ነኝ። ግን
የገንዘብ እቁብ ይጠቅማል።
የመልካም ሰዎች ህብረት ደግሞ የበለጠ የበለጠ ጠቃሚ ነው።
እሱ አያጠያይቅም።
እንዴታ!
ምን ለማድረግ ነው ግን ምዝገባው?
አጣርቼ ስጨርስ እነግርሻለሁ።
ግን ስንት ሰው አገኘ?
አይ
ትንሽ ነው።
ለነገሩ ለትልቅ ቁም ነገር ጥቂት ሰው ትንሽ አይባልም።
በዚህ አባባልህ እስማማለሁ።
Save።
ግን
ምን?
Save ያረከኝ ታዴ በርበሬ ባለማለቴ ከሆነ ልል እችላለሁ።
አ በያ
ካልኩ ልሰረዝ ነው?
በፍጹም፣ መለኪያው ሌላ ነው። ግን አንድ ነገር ላስቸግርሽ።
የምችለው ከሆነ።
አያቅትሽም።
ልስማዋ።
ለእኔ ስትይ ተባበሪኝ።
ምን?
ከእንግዲህ በኋላ ስትጠሪኝ ምክንያቱን እነግርሻለሁ።
እሺ።
ሁሉም እየሰሙ በነጻነት ጮክ ብለሽ ታዴ በርበሬ እያልሽ ጥሪኝ።
እኮ ምን?
በኩራት አቤት እልሻለሁ።
ይቅርብኝ።
Save አድርገሽ ቤተሰብ ሆነን።
አንተ ልጅ ከምር ነው ግን?
በጣም በጣም። ይኸውልሽ ማረጋገጫው ሲፈን።
ልብስህን ነው?
አዲስ ቀይ ሹራብ ገዝቼ የለበስኩት ለምን መሰለሽ?
ኧረ አታስቀኝ ታዴ።
ሞልተሽ ካልጠራሽኝ እቀየምሻለሁ።
ታዴ በርበሬ ብዬ።
ወዬ ወዬ፣ ጮክ በይ ሲፈንዬ፣ ወዬ። በጣም ደስ ብሎኛል። ብዙ ቁም ነገር እንጨዋወታለን። አሁን ስለዛች ልጅ እናውራ።
ስለማ?
ስለ ሊዲያ።
ግን እንዴት?
ያሉባልተኞች ሰለባ ሆናለቻ።
ስለ እሷ ላወራህ እንደፈለግኩ አውቀህ ነው?
ጥሩ ስሜት እንዳለሽ ተረድቻለሁ።
Thank you።
ለምን እንደጠፋች መረጃው አለሽ?
ስልኳ ዝግ ነው። ጥሩ ሁኔታ ላይ አትመስለኝም።
ኧረ እባክሽ እንዴት?
ቤቷን የሚያውቅ ሰው አጣሁ።
ያቺስ ነቀዝ?
ማናት?
ግድ የለም ተይው፣ እኔ አፈላልጌ ያገኘኋለሁ።
እባክህ።
ደግሞ ለዚህ ምን ችግር?
ኑሮውም ሳይከብዳት አይቀርም።
እና ታዲያ ለምን ጥቂት ብንሆንም የሆነ ገንዘብ አዋተን?
እሱም ጥሩ ሀሳብ ነው። ስራም አግኝቼላታለሁ።
በጣም ግሩም። ላፈላልጋታ ታዲያ።
ትልቅ ቁም ነገር ነው።
ምን ስራ አገኘሽላት?
የወንዶች ቡቲክ።
ጥሩ ነዋ ታዲያ። ጥሩ ነው፣ በጣም ጥሩ ነው። የት አካባቢ?
22 ማዞሪያ ቦሎ ህንጻ ውስጥ።
እናቲቱ ማሳዋን ጠምዳለች። ጾሚቱ።
እኔ ነው።
ታዲያ እዚህ ጓሮ ሌላ ሰው አለ?
አቤት።
እኔ እምልሽ።
ማን ነበር ያሉኝ?
አቤት ካልሽ በኋላ
ይደርሳል ብዬ ካሉ እሺ።
አልፏል ጾሚቱ።
አዲስ ስም ወጣልኝ።
ጾም እንዴት ይዞሻል?
እርስዎ ተውት እንዴ።
ምን ስበላየሽ?
የእኔ ብቻ አረጉት ብዬ ነዋ።
የሁላችንም ነው።
አዎ።
አንቺ ግን መቼ በገባ ስትይ የቆየሽ ትመስያለሽ።
ጾሙን ነው።
የቆስጣ የጎመን አምራች ነሻ።
አዎና።
አሁንም ምርትሽን እየቀጨሽ ነው።
ልፋቴን ቆጥሮልኛል።
አዎ ጎመኔ።
ምን አሉኝ?
ጾሙን ቀጥ አድርጎ ያወጣናል።
አረ ሰፈሩንም ይመግባል።
ምን ነው ሽርክት አልሽ ጎመኔ? ፓስታ ፍኒቶ። አሁን የመጣሁት መደብሽን ልጎበኝ ብብትሽን ልኮረኩር አይደለም።
ደሞ ለምን ይሁን?
ጮክ በይ።
ሊሰናበቱኝ ነው?
አዎ bye bye honey ልልሽ እንደ ልጅሽ።
Okay see you። ተበላሁ።
በስተርጅና ምላስ ለቀቀብሽ እኮ ጎመኔ። ዋ ምኑን ነው?
ጥርሴን በጥርሴ ያስኩት።
ሳቅሽን?
አዎ።
አኝ
እርሶ የሚያዙት እንዴ እኔ አባት
ምር አመለጠኝ መሰለኝ።
እንደኔ።
ኧረ ጉድ ነው ዘንድሮ።
ጥርስ እኮ በጥርስ አይጨክንም። አኝ ይኸውልዎታ ፓስታ ፊኒቶ።
ተይ ቀደምሽኝ።
አይቀርም ብዬ ነው።
ጥሩ አድርገሻል። ስቀሻል፣ ይበቃሻል። አሁን ምን ይቀርሻል?
መመሪያ ይሆናል።
አውቀሻል።
ስለ ትልቋ ነው ስለ ትንሿ?
ስለ ራሴ።
አቤት።
ስለ እኔው ጉዳይ።
ስለ እርሶ፣ ስለ ራሶ፣ ስለ እርሶ።
ምን ነው ገረመሽ?
ማኔ።
ታዲያ ምኑ ነው ስለ ራሶ በእርሶ በራሶ ያሰኘሽ?
አይ ገርሞኝ ደንቆኝም ደስ ብሎኝም ነው ካሉማ።
ምን መሆኑን አውቀሽ?
ባላውቅስ?
እና ለምኑ ነው ደስታው?
ምንም ነግረውኝ አያውቁም ብዬ ነው።
ባትሰሚ ይሻልሻል። ወደፊትም አትሰሚም።
ምን አሉኝ?
አሁን የሰማሽውን
አላመለጠኝም ብለው ነው።
ኩር በይና ልድገምልሽ። ኩር እንዳታስቂኝ ብያለሁ። ተቀበይ።
አስይዙኝ።
መመሪያ ቁጥር 1 መቼ እንደሆነ ባልወስንም ከአካባቢ ራቅ ልል እችላለሁ።
ምኑ? ወዴት?
እሱን እለፊው።
ታዲያ መቼ አሰቡ?
ሲሄድ ታውቂዋለሽ። የውሮ እናት።
እኔ ምን ላዘጋጅልዎ?
እሱም አያሳስብም።
መስማቴ ስለምንድን ነው?
ሲጠይቁሽ ትናገሪያለሻ።
በግምት ነው ወይስ ደስ ያለኝን ልናገር?
የት ብሄድ ጥሩ ነው ትያለሽ?
እርሶም አያውቁትም እንዴ?
ምኑን?
መሄጃው ቸገረኛ።
ጋሪ መጎተት አቅቶት ከቤቱ የተባረረ ከሲታ ገጣባ ፈረስ አረገችኝ እንዴ? መሄጃዬን አውቃለሁ። የት ሳትይኝ የት ሄድኩ ብል ይሻላል ማለቴ ነው። ጥያቄ የማያስነሳ
ማሳበቢያ ነው።
ሰሚን የሚያሳምን።
ሰሚ ሲሉ ከልጆቹ ነው።
ከቤቱ ሰው። ከኔ ቢሰሙ ከአንቺ ማረጋገጣቸው አይቀርማ።
ኤፍሬምንም ይመለከታል፣ ፓፒን ማለት ሆኖ።
ሰላዩንም ጭምር። አሃ
ጉድ ፈላ።
አየሽልኝ አይደል ይሄን ከይሲ ጆሮ ጠቢ።
እዚሁ ነበርክ እንዴ ፓፒዬ?
ጎንህን ሳላደቀው ጥፋ። ጫፌን አትነካኝ እማለልሻ።
ምን እየፈለጉ ነው?
ወፍራም ዱላ።
ሂድ አንተ ከዚህ ክፍ ሂድ ከዚህ።
እሱን ድንጋይ ፈንቅይልኝ።
እንዴ ቆሞ ያያል እንዴ ይሄ? ቆይማ የኔ አባት።
ቆይ አለች እንዴ እመቤቱ? ባቢዬ ወይ አልከኛ። እኔማ ዋው ላሰኝ ነበር ተርፋል። ደህና ነህ አንበሳዬ? ጾም ገብቶ እኮ ነው ጎመን ተራ የቆም ነው። አዎ ባቢዬ፣ ጥሩ በያት እንጂ እናቲቱ። እናትህ መጣችልህ እኮ ባቢዬ።
ና በይው ፀሐይ።
እሷ ናች እንዴ ከኋላ የመጣችው?
ውሮ ማየት አለች። ይዘሽው ግቢ ፀሐይ።
ዘራፍ ወንዱ ና በይው መልሽው። ቆይ አገኝሃለሁ። አንተ በልቶ ተጋዳሚ ጠብደል። እኔ እኮ ያቺ ትስቂያለሽ እንዴ ቆመሽ?
አይ እንደውም መሄጃውን እያሰብኩ ነበር።
ጤና የለሽም እንዴ እናቲቱ?
ልንገሮት?
አፍሽን ያዥ ብያለሁ።
ውይ ጮኳልክ እንዴ?
አንደኛውን ሰገነቱ ላይ ውጭና ሃሎ ሃሎ ኦበያ።
እኔ እኮ የዚች ልጅ ነገር ሊገባኝ አልቻለም። ዛሬ ደግሞ የት ድረስ ነው የምከተላት? ኧረ እኔ በቃኝ። Hello ውሮ፣ እያየሁሽ አይደለም፣ ጠፋሽብኛ። እ ወዴት ልዙር? የቱ ጋ ዘጋችው እንዴ?
ወንድሜ ሰዓት ይዘሃል?
አልያዝኩም።
ብትናገር ትሞታለህ።
እ አንቺው ነሽ እንዴ? ድንገት ስውር ብለሽ ከምኔው ጃኬትሽን ገልብጠሽ ጠበቅሽኝ።
እሺ፣ የምታውቀው ሰው አየህ?
ሁ
ወይም የማታውቀው ግን በድጋሚ ያየኸው ፊት አለ?
ሰው ሁሉ አይን ይዞ አይን የለውም ባክሽ።
ማለት
ውስጡን እያዳመጠ ነው የሚሄደው።
የዛሬ ስራህን ጨርሰሃል።
ቆይ ይሄ ስራ ግን ምንድን ነው ስሙ?
ምን ብለህ ጀመርከው?
ጥበቃ እንዳልሆነ እርግጠኛ ነኝ።
እኔ ራሴን እየጠበቅኩ ነው። ያው ግን የጥበቃ አባል ነህ።
ከምንድን ነው?
እሱን መጠየቅ አትችልም። ሴኔ
ቢያገባኝም አያገባኝም።
አቤት።
ዋናው ነገር ክትክት እንደሌለበት ብቻ አረጋግጭልኝ። አለብኝ እንዴ አንቺ?
የት ይቀርልሃል?
እ?
ሊሮጥ ነው እንዴ? እኔ ስቀልድ ነው። አንተ
ታዲያ ምን ያስቅሻል?
ገደል ከሚያክል ወጠምሻ ጋር ስትጋጠም ታይቶኝ።
ሙች ሙች ሙች። ለማንኛውም ችግር የለም።
ችግር የለም።
ደስ ያለኝ ግን ግድንግድ መሆኑ ነው።
እና ምን ታደርጋለህ?
አባሩ አይለኝማ ፈትለክ ነው የምለው።
ለነገሩ ሮጦ ማምለጥም ችሎታ ነው።
ይሞታል እንዴ?
እኔ ግን ሮጬ ማምለጡን አልፈለግኩም።
እና
ሮጬም የማይቀር ከሆነ ራሴ አባርረዋለሁ።
እሺ፣ ጥፍርሽ እኮ ድምፅ የሌለው የጦር መሳሪያ ነው ውርዬ። እረፊ።
ወንጫፋ።
ምን ማለት ነው?
ለማንኛውም አንተን ያስከተልኩ ለድብድብ አይደለም።
እሱን ያዥልኝ።
በጭንቅላት ከቆምክ በጡንቻ ማሰብ አይጠበቅብህም።
እስቲ ቀለል አርጊው።
አይምሮውን ከተጠቀምክ ገና ያልመጡ ችግሮችን አውቀህ ትጠነቀቃለህ።
አሁንም የገባኝ ነገር የለም።
የአብዛኛው ተከታዮች ባህሪ ነው።
አቤት አቤት።
እኔ ያስከተልኩ ግን መንገድ ላይ ነው።
ስለዚህ
ጉዳት የለብህም።
እሺ፣ አሁን የቀረው ምንድን ነው?
ለዛሬ ጨርሰናል። መንገድህን እያየ ተመለስ።
አንቺስ?
ምንም ነገር መጠየቅ እንደሌለብህ ነግሬሃለሁ።
አሁን እኔ ምን ይጠረጠራል?
ትንሽ አላምንህም ብለህ ነው?
አይ።
የማይነገሩ ነገሮች እንዳሉም አትርሳ።
ጨረስን?
Account እኔ ጋ ያለ መሰለኝ።
እሰይ፣ መንገዴ ላይ ባንኮች አሉ።
ዝንጀሮ ካልሆንክ ደግሞ ደንበኝነታችን ይቀጥላል።
እንዴት ነው ዝንጀሮ መሆን?
ዝንጀሮ ከአባራሪው ካመለጠ በኋላ ትቶት የሄደውን ሰው መከተል ይጀምራል።
እሺ፣ ከዛስ?
ጀርባ የተገባበጠ ዝንጀሮ ካገኘ ጠይቀው።
እኔ እኮ የሚደንቀኝ የእናቲቱ መንፈቅፈቅ ነው። እንዴ ጥርሴን ብገልጥላት ሳቅ የሞላኝ መሰላት እንዴ? ያስጨነቀኝ ባይገባሽ ነው። አሃ ነይ ብያት አልነበረም እንዴ? የውሮ እናት
መጥቻለሁ።
እንዴት ፈጥነሻል ባክሽ!
እጄን ስለቃለቅ ቆይቼ ዘገየው።
በሩን ዝጊው።
ማንም የለም እኮ፣ ሊያም ጸጉር ቤት ናት።
የጣራዋስ?
እሷማ
አለች የለችም?
እኔ እንግዲህ እርሻዬ ላይ ነበርኩ።
ተክለፍልፋ ልጄን እንዳታሳጣኝ ነው ስጋቴ።
ምንም አላሉ የት ሄደች ከሆነ መልስ የለኝም።
ብያለሁ። ዶሮዋን ማሰር ካልቻልሽ ያሰጣሽውን እህል መሰብሰብ ነው። አሁን ቁጭ በይና እንማከር እናቲቱ።
የሚሄዱበትን ስፍራ ነው።
አንድም እሱ ነው። አይ አይ እሱም ታዩ ብዙ አያሳስብም። ይልቅ
አንድ ሁለት ቦታ መጥቶልኛል።
የት ሄድኩ?
አንድም ዘመድ ጥየቃ ከሆነ ብዬ ነበር።
መቼ ሄጄ የማቀውን
ዛሬ ብንጀምር ብዬ ነው።
አትይኝም።
ለሽፋኑ ከረዳ
እናት አባት የቀበርኩት ልጆቹ ሳይወለዱ መሰለኝ።
ለሰበቡ ሌላ ዘመድ ይታጣል።
የለኝም ይሁንና ይሁን ብል ማጋ ልትወስጂኝ ነበር።
ካሉ እሺ።
መቼም ያችን ከይሲ ሞትም ቢ እህት ተብያዋን እንደማታስቢ እርግጠኛ ነኝ።
ወይዘሮ
ስም እንዳትጠሪ።
ካፌ ከጠፋ ስንት ጊዜ።
ግን እሷን ነበር እንዴ?
ኧረ እንደውም እርሱ ያልፈለጉትን እዛስ አላሰብኩም።
ሌላ የምታውቂው ካለ ንገሪኛ። ማጋ ልሂድ እናቲቱ?
እንደው ማንንም ባላቅም ከጠቀመ አክስታቸው ጋር ወይስ አጎታቸው ልበል?
በያ እስከ ዛሬ በሕይወት አሉ እንዴ? አንቺ የማታውቀውን ትቆጥራለች እንዴ ደርሳ?
ታዲያ ለስራ ጉዳይ ውጪ ይሂዷ።
ስመለስ ማውራውን ከነገርሽ ላኪኛ።
እኔው እርሶ ምን አቅቶት?
ትኬት ቆረጥሽ እኮ። ይበቃል ይበቃል። የወሮ እናት እሱን አቅጄ ወስኜ እነግርሻለሁ። ይልቅ አሳሳቢውን ላሳስብሽ።
የተፈጠረ ነገር አለ?
አንድ ብርቱ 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 ስጋት ሽው ይልብኝ ጀምሯል።
ምን አይነት ስጋት?
ተነጋግረንበት አናውቅም።
እሺ።
አንቺም እኔም ማስታወስ የማንፈልገው ግን ደግሞ ማንዘነጋው።
የቱን? ምኑን?
ባልቴቷ በሕይወት መኖር አለመኖራቸውን በምን አይነት መንገድ ማወቅ ትችያለሽ? የውሮ እናት።
ማንን ነው?
እርግጥ ያኔውኑ ምኞታቸውን ፈጽሜ ጎጆ መቀለሻና የላም መግዣ ሸልሜ ሀገራቸው ሰድጃቸዋለሁ።
አሃ።
የልምድ አዋላጇን ማለቴ ነው።
እትዬ ዘቢደሩ።
እስቲ አትጣሪ።
አሁን በምን እንዴት በምን ለምን
ሚስጥሩን እንዳያዙ በሞቱ በይ።
እግዚኦ።
ዛሬስ እንዴት ነበረ ውሏችን? የሚያነጋግሩን ብዙ ጉዳዮች አሉ። እንደ ሁልጊዜው ሐሳባችሁን አጋሩን። ተሳትፎ በምስጋና ብቻ አይወሰንም። የዛሬዎቹን ባለታሪኮች የወከሉት ተዋንያን በፍቃዱ ከበደ እንደ ጋሽ ቦሎ፣ ማዋይሽ ዘውዱ እንደ ፒሪሪ፣ ፍሬሕይወት አሰፋ እንደ የወሮ እናት፣ ዋሲሁን በላይ እንደ ኤፍሬም፣ ሞገስ ወልደ ዮሐንስ እንደ ቤካ፣ ኢየሩሳሌም ተሰማ እንደ ውሮ፣ ዝናው አሰፋ እንደ ሲኤንኤን፣ ተጋባዥ ተዋንያን ጋዜጠኛ ሃይማኖት ወንዲራድ እንደ ፌሩዝ፣ ጋዜጠኛ መንግስቱ ስፍር እንደ ታዴ በርበሬ፣ ስመኝ ስዩም እንደ ሲፈን ነበሩ። የጨረቃ ውል ረዳት ዋና አዘጋጅ ማዋይሽ ዘውዱ። ሳምንት በ100ኛው ክፍል እንገናኝ። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም።
የጨረቃ።